ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ከዚህ በፊት በነበረው ተከታታይ አራት ቪዲዮዎች የ CapCut video editing tutorial ለማየት ሞክረናል። So ዛሬ ደግሞ ወሳኙንና በጣም አሪፍ ያልኩትን title ይዤላችሁ መጥቻለሁ። እሱ ምንድነው? Keyframing እና ማስክ ይሰኛል። So keyframing እና mask በ video editing course ላይ በጣም ወሳኝና ማንኛውም video editor ሊያውቃቸው የሚገቡ ትልልቅ የሆኑ term ኦች ናቸው። በእነዚህ ሁለት concept ኦች video editing ላይ በጣም ብዙ magic ኦችን መስራት ይቻላል። ስለዚህ እነዚህ term ኦች ምን እንደሆኑ CapCut ላይ ብቻ ሳይሆን ማንኛውም የ video editing software የምትጠቀሙ ከሆነ ምን እንደሆኑ፣ ጥቅማቸው ምን እንደሆነ እያንዳንዱን concept አንድ ባንድ በዝርዝር አሳያችኋለሁ። አንድ video editor ምንም አይነት video editing software ቢጠቀም እነዚህን term ኦች አለመጠቀም አይችልም። ስለዚህ ይህንን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል። በጣም በተቻለ መጠን simplify አድርጌ ማንኛውም ሰው እንዲረዳው አድርጌ ነው explain የማደርግላችሁ። So ይህን ቪዲዮ ሙሉን እዩትና ማንኛውም ጥያቄ፣ አስተያየት ካላችሁ comment ላይ ጻፉልኝ። እንደተለመደው ይህንን ቪዲዮ like አድርጋችሁ ጀምሩ። Subscribe ያላደርጋችሁ ካላችሁ ደግሞ subscribe ብታደርጉ ወደፊት አሪፍ አሪፍ ነገሮችን ስለምሰራ ትጠቀማላችሁ። አሁን ቀጥታ ወደ tutorial ኡ። So የመጀመሪያው የምናየው keyframing ነው። So keyframing ማለት የሆነ ቪዲዮ የሆነ interval ኖሮት በዛ interval ውስጥ አኒሜሽን እንዲሰራ የምናደርግበት መንገድ ነው። ለምሳሌ ፎቶ ሊሆን ይችላል። ያ ፎቶ አንድ አይነት ፎቶ ነው። ነገር ግን ያ ፎቶ በሆነ አይነት interval animate እንዲያደርግ፣ ለምሳሌ color ኡ እንዲቀይር ሊሆን ይችላል፣ fade እንዲያደርግ ሊሆን ይችላል፣ እንዲሽከረከር፣ ቁመቱ እንዲጨምር ማድረግ ሊሆን ይችላል። እነዚህን ሁሉ የምናደርግበት መንገድ keyframing ይባላል። So መጀመሪያ ይሄንን ፋይል እናጥፋና ከመጀመሪያ እንጀምራለን። ከዛ ፋይላችን upload አድርገን እንጀምራለን። Desktop ላይ ነው ያስቀመጥኩ። ስለዚህ open እለዋለሁ ማለት ነው። ከዛ ወደ timeline ኑ drag አድርጌ timeline ኑ ላይ አመጣዋለሁ። So ይሄ ለዩቲዩብ የተቀረጸ footage ነው። So ይሄንን ነው edit እያደረኩ ማሳያችሁ። So basic የሆኑ ነገሮችን ከዚህ በፊት በነበሩ ቪዲዮዎች አይተናል። እንዴት cut እናደርጋለን፣ እንዴት አድርገን title እንጨምራለን፣ እንዴት sound፣ image፣ እነዚህ ነገሮች በሙሉ ከዚህ በፊት በነበሩ ተከታታይ ቪዲዮዎች ስላየን አሁን ቀጥታ የምንሄደው ወደ keyframing ነው ማለት ነው። ስለዚህ keyframing እንደነገርኳችሁ አንድን ነገር animate እንድናደርግበት፣ color ኡ እንዲቀያየር፣ የሆነ static የሆነ ነገር የሆነ illusion እንዲፈጠር የምናደርግበት መንገድ ነው። ለምሳሌ እዚህ ቪዲዮ ላይ ላሳያችሁ። Track ኡን click ካደረግን በኋላ እዚህ ጋር basic ላይ እናደርገዋለን። እዚህ basic ላይ ስትመጡ እንደምታዩት እዚህ ጋር transform የሚል አለ፣ scale የሚል አለ፣ position የሚል አለ፣ rotate የሚል አለ፣ የተለያዩ ዝርዝር ነገሮች አሉ። እነዚህን ነገሮች ምን እንደሆኑ በባለፈው ቪዲዮ በዝርዝር አይተናል። Scale ማድረግ ማለት size ኡ እንደዚህ ከፍ ዝቅ እንዲል ማድረግ ማለት ነው። Position ደግሞ position ኡ እንዲቀይር፣ ለምሳሌ አሁን እዚህ ጋር የነበረውን ወደዚህ ባረገው እዚህ ጋር position ቀየረ ማለት። አሁን እዚህ ጋር እንደምታዩት 914 366 ወይም XY position ላይ ያለው በዚህ ቁጥር ነው፣ 914 366 ላይ። አሁን ይህንን ወደታች ባመጣው እዚህ ጋር position ኑ ይቀየራል። 997 394 ይሆናል። አሁን ደግሞ እዚህ ጋር ባረገው ደግሞ እንዳያችሁት XY position ኑ ይቀየራል። ስለዚህ እንደዚህ ባረጋችሁት ቁጥር position ኑ ይቀያየራል ማለት ነው። ይሄ ነገር like position ኑን ሲቀይር animate አድርጎ እንዲቀይር ማድረግ ብፈልግ፣ ለምሳሌ እዚህ ጋር center ላይ ያለው አይደል? በዚች በ vertical bar ዋ ላይ የነበረበት position 110 minus 137 ነው። So ይሄንን እዚህ ጋር አሁን ይቺን add keyframe የሚል ነገር አለ። ይቺን add keyframe የምትለዋን button እንደዚህ click ባደርግ አሰርኩት ማለት ነው። አሰርኩት ማለት እዚች position ላይ የዚህ image position ታሰረ ወይም 110 minus 137 ሆነ ማለት ነው። ማለት position ኑ በቃ ከዚህ አይንቀሳቀስም ማለት ነው። ነገር ግን አሁን እዚህ ጋር ነበረ፣ ትንሽ እንደዚህ ባሩን ራቅ ካረኩት በኋላ እዚህ ጋር መጥቼ ይሄንን አሰርኩትና ትንሽ እንደዚህ አንቀሳቀስኩት። እዚህ keyframe ላይ የነበረውን ቦታ ወደዚህ አረኩት ማለት ነው። በሁለቱ keyframe ኦች መካከል ያለው space keyframe space ይባላል፣ ወይም keyframe position ብቻ ስም አለው ይሄ space ኡን። So ምንድን ነው የሚያደርገው? እዚህ ጋር የነበረውን ቦታ ይዞ position ኑ ነው የሚቀይረው። ያችን keyframe ለማግኘት position ይቀይራል ማለት ነው፣ ልክ እስከ ቀጣዩ keyframe ጊዜ ድረስ። አሁን play ያደረግኩት እዚህ ጋር እንደምታዩት move እያደረገ እዚህ ጋር ያያችሁት ይሄኛው position ይቀይራል ማለት ነው። ምንድን ነው የሚያደርገው? የቀጣዩን keyframe ለማግኘት position ይቀይራል። ግን እዚህ ጋር አሁን position መሆኑን እርግጠኛ ሆኖ XY position ኑን የቀየረው። ከመጨረሻው keyframe በኋላ ምንም አይነት keyframe ካላደረጋችሁ የመጨረሻው keyframe position ይዞ የሚቀጥለው። አሁን እዚህ ጋር እንደምታዩት ይሄኛው 951 minus 128 ነው አይደለ? ስለዚህ ከዚህ በኋላ ያለው position በሙሉ ወይም የዚህ image position በሙሉ ተመሳሳይ ነው የሚሆነው፣ 951 minus 128 ማለት ነው። ነገር ግን የተወሰነ step ከሄድኩ በኋላ position ኑን ብቀይረው፣ ለምሳሌ ወደታች ባመጣው፣ እዚህ ጋር keyframe ኡን ካሰርኩ በኋላ የዚህን የ position ኑን keyframe እንዳትሸወዱ፣ እዚህ ጋር ወደታች እንደዚህ ባመጣው ይሄኛው ተቀየረ፣ 987 minus 1089 ሆነ ማለት ነው። ስለዚህ አሁን ይሄን play ሳደርገው መጀመሪያ ወደ ቀጣዩ keyframe ይሄዳል። የቀጣዩ keyframe ካገኘ በኋላ ወደ next ኡ keyframe የሚሄደው position ኑ፣ ስለዚህ ወደታች ነው የሄደው ማለት ነው። So ወደታች ይሄዳል ማለት ነው። እስከሚቀጥለው keyframe ጊዜ ድረስ ይሄድና አሁን ከዚህ በኋላ ምንም አይነት keyframe ስላላሰርኩ keyframe ኡ ጋር ሲደርስ ይቆማል። ይሄ የ position keyframing ይባላል። ከፈለጋችሁ አሁን እዚህ ጋር የነበረውን ወደ ላይ፣ እንደዚህ የነበረው እንደዚህ፣ እንደፈለጋችሁ keyframe ኡን መቀያየር ትችላላችሁ። እነዚህን keyframe ኦች ላጥፋቸው። ለማጥፋት ምንድነው የምታደርጉት? Click ካደረጋችሁ በኋላ image ኡን keyframe ኡ ጋር click አድርጋችሁ እዚህ keyboard ኣችሁ ላይ delete ማድረግ ትችላላችሁ። ወይም ደግሞ active የሆነችዋን keyframe click ማድረግ ትችላላችሁ። አሁን ተጠፋ። ስለዚህ ሲጠፋ የኋለኛውን keyframe ነው የሚይዘው። አሁን ይሄንን click ካደረኩ በኋላ delete ማድረግ እችላለሁ። Keyframe ኡ ብቻ ነው የሚጠፋው። አሁን position ስለሆነ እየቀያየርን ያለ ነው፣ የ keyframe position ነው እያወራን ያለ ነው። አሁን ከፈለጋችሁ አሁን እዚህ ጋር እንደዚህ ላድርገውና ይሄኛው ከዚህኛው corner ወደዚህኛው corner እንዲሄድ ብፈልግ እዚህ ጋር corner ኡ ጋር እንደዚህ አደረኩት image ኡን። ስለዚህ position የሚለውን keyframe ኡን አሰርኩ። ልክ እዚህ ጋር እንዲመጣ ነው የፈለግኩት አይደለ? እዚህ ጋር እንዲደርስ የፈለግኩበት ቦታ ለምሳሌ 16ኛው ሰከንድ ላይ ከሆነ እዚህ ጋር መጥቼ keyframe ካሰርኩ በኋላ ይችን እንደዚህ አድርጌ እንደዚህ ያደረግኩት ማለት ነው። ስለዚህ አሁን play ሳደርገው X እና Y direction ኦችን ተከትሎ keyframe ኡ ይሄዳል ማለት ነው። ስለዚህ እንደዚህ ነበረ። ወደዚህ እንዲመለስ ከፈለጋችሁ አሁንም ትንሽ step ከሄዳችሁ በኋላ እንደዚህ አድርጋችሁ ትመልሱታላችሁ። አሁንም ልክ ከሄዳችሁ በኋላ keyframe አስራችሁ ትመልሱታላችሁ። ስለዚህ አሁን ይሄ ልክ እንደዚህ ይመላለሳል ማለት ነው። አሁንም ይሄ ይሄድና ስለዚህ እዩት እንዴት እንደሚሄድ፣ እንደሚሽከረከር። ልክ እዚህ ጋር ደረሰ፣ እዚህ ጋር ደረሰ። ከዛ አሁንም ተመልሶ እንደዚህ እያደረገ keyframe ኦቹ እስከሚያልቁ ድረስ እዚህ ጋር አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት keyframe ያለው አይደለ? አምስት ጊዜ እንደዚህ እንደዚህ እያለ ይመላለሳል ማለት ነው። So ሌላኛው ይሄንን position አየን። ሌላኛው scale ነው። Scale ማለት size ኡ እንዲሰፋ ወይም እንዲተልቅ ማለት ነው። Scale የሚለው ጋር እዚህ ጋር እንደምታዩት 100% ነው ወይም ደግሞ original የሆነ ቪዲዮ ነው ያለው። So ይሄንን click ካደረኩት በኋላ ትንሽ zoom እያለ እንዲመጣ ከፈለኩ main track ኡ ትንሽ step ከሄድኩ በኋላ እዚህ ጋር zoom ኡን ትንሽ ከፍ አደርገዋለሁ። እዚህ ጋር ትንሽ እንደዚህ አደርገዋለሁ። አሁን keyframe ያስራል በራሱ። አሁን እዚህ ጋር አያችሁት zoom እያደረገ እንዴት እንደመጣ። መመለስ ከፈለጋችሁ ወደ original state ኡ 100% እንዲሆን ከፈለጋችሁ እዚህ ጋር 100% ብላችሁ መጻፍ ትችላላችሁ። በቪዲዮ ብቻ አይደለም፣ በ image ብቻ አይደለም፣ በማንኛውም keyframe ማሰር ትችላላችሁ። ለምሳሌ በ text keyframe ማሰር ትችላላችሁ። አሁን እዚህ ጋር text ካደረጋችሁ በኋላ ለምሳሌ ይሄንን አድርጌ ይሄ ጽሁፍ ነው። Scale የሚለውን አያችሁ፣ scale የሚለውን ትነካላችሁ። ለምሳሌ 65% ላይ ነው አሁን ለጊዜው ያለው። ይሄን click ካደረጋችሁ በኋላ የተወሰነ step እንዲሄድ ከፈለጋችሁ scale ኡን ትንሽ 100 ብታደረጉት፣ 130 ለምሳሌ ብታደረጉት zoom in እያደረገ ይመጣል ማለት ነው። የ position ም ከፈለጋችሁ ምንም ችግር የለውም፣ position ማሰር ትችላላችሁ። የ scale እና የ position keyframe ይሄ ነው። ሌላው rotate ነው። Rotate ም ከፈለጋችሁ በተመሳሳይ እንደዚህ የነበረው እንዲሽከረከር ከፈለግኩ እዚህ ጋር rotate የሚለውን አስረዋለሁ። አሁን original state ኡን እዚህ ጋር ይዟል ማለት ነው። So የተወሰነ step ከሄድን በኋላ rotate እንዲያደርግ የፈለግነውን ቦታ ላይ የተወሰነ እናሽከረክረዋለን። የምናሽከረክርበት position አንደኛ ይህንን የ rotation angle ኡን መጻፍ እንችላለን። ሁለተኛ ይሄንን እንደዚህ ወደታችንና ወደ ላይ ማድረግ እንችላለን። አያችሁት? እንደዚህ እያደረጋችሁ እዚህ ጋር እንደዚህ መቀየር ትችላላችሁ። ወይም ደግሞ ይችን እዚህ ጋር እንደምታዩት ይችን እንደዚህ ማንቀሳቀስ ትችላላችሁ። እንደዚህ ማድረግ፣ እንደዚህ ማድረግ። ስለዚህ አሁን የፈለግኩት ለምሳሌ እዚህ ጋር አረኩትና የተወሰነ rotate አደረገ አይደለ? ስለዚህ እዚህ ጋር እንደምታዩት አሁን ቀስ ብሎ rotate እያደረገ ነው። ያው time interval ኡን ትንሽ ሰፋ ስላደረኩት ነው። ከዚህ በኋላ አሁን እንዲቀጥል ከፈለግኩ የሆነ step ከሄድኩ በኋላ አሁንም ድጋሜ እንደዚህ አረገዋለሁ። አሁንም እንደምታዩት እንደዚህ rotate ያደርጋል። ከዛ በኋላ ደግሞ ቀጣዩን ይከተላል ማለት ነው። Circle እንዲሰራ ከፈለግኩ እንደዚህ ካረኩ በኋላ አሁን እዚህ ጋር step ከሄድኩ በኋላ እዚህ ጋር ወደ ላይ እንደዚህ። ይሄ ምንድነው? የ rotation keyframing ይባላል ማለት ነው። ሌላ አንድ ወሳኝ ነገር እዚህ ጋር ልንገራችሁ። ብዙ ጊዜ ብዙ ሰዎች እንትን የማይሉት opacity ይባላል። Opacity ማለት ድምቀት ማለት ነው። ለምሳሌ ቀይ ከሆነ በጣም ቀይ እንዲሆን፣ ነጭ ከሆነ ደግሞ በጣም ነጭ እንዲሆን። ለምሳሌ ይሄ image እዚህ ጋር የምታዩት ይሄ image በጣም ነጭ ነው አይደለ? ስለዚህ opacity ውን እዚህ ጋር ለምሳሌ አረኩትና በ default 100% ነው። ስለዚህ opacity ውን በጣም ልቀንሰው። ስለዚህ ስቀንሰው በጣም fade አደረገ፣ almost ጠፋ። ስለዚህ እዚህ ጋር አሰርኩት። ስለዚህ እየደመቀ እንዲሄድ ከፈለግኩ እዚህ ጋር ካረኩ በኋላ ትንሽ እዚህ position ላይ የነበረው opacity 20% ነው። እዚህ keyframe ላይ ሲመጣ ደግሞ 66% ሆነ። ስለዚህ እንደዚህ አድርጋችሁ አሁን ስታዩት እንዴት እየደመቀ እንደሚሄድ ማየት ትችላላችሁ። በጣም ድምቅ ድምቅ እያለ ይሄዳል ማለት ነው። አሁን ይሄ ደግሞ ብዙ ጊዜ አንዳንድ ነገሮች የምትሰሩ ከሆነ በጣም ይጠቅማችኋል። ከዛ እዚህ ጋር ለምሳሌ 100% እንዲሆን ከፈለግኩ just እንደዚህ እያደረገ እንደዚህ እያደረገ ከዛ በኋላ just እንደዚህ ሆኖ 100% ሙሉ በሙሉ opacity ው full ሆነ ማለት ነው። ከዛ በኋላ ያው የመጨረሻውን keyframe value ስለሚይዝ ከዛ በኋላ ያለው ነገር እንትን ይላል። ወይም ደግሞ ይሄን እዚህ ጋር ልክ እዚህ ጋር cut ማድረግ ትችላላችሁ። So አሁን አንድ በጣም ወሳኝ ነገር ልንገራችሁ። እሱ ምንድን ነው? እያንዳንዱ ለምሳሌ scale ን እያደረገ position ም እየቀየረ rotate ም እንዲያደርግ ከፈልጋችሁ ሁሉንም አንድ ላይ ማሰር ማለት ነው። ስለዚህ አሁን ይሄንን delete አረኩት፣ ይሄን delete አረኩት። እነዚህን ማድረግ ከፈለጋችሁ እዚህ ጋር መታችሁ transform የሚለው መንካት ትችላላችሁ። Transform ካደረጋችሁት ሁሉም position ኑም Rotation ኑም opacity ውም እያንዳንዱ ነገሮች አብረው ይቀያየራሉ። ከዛ እዚህ ጋር transform የሚለውን እዚህ ጋር activate ካደረጋችሁ በኋላ ሙሉውን scale ኡን ትንሽ ከፍ ማድረግ ትችላላችሁ። ከዛ position ኑንም ልክ እንደዛው የሆነ ያህል position እንዲኖር ማድረግ ትችላላችሁ። እንደዚህ rotation ኑንም እንደዛው እያንዳንዱ እየሄዳችሁ ማሰር አይጠበቅባችሁም። ከዛ በቃ እዚህ ጋር እንዴ transform የሚለውን click አድርጋችሁ play ስታደርጉት አያችሁት rotate እያደረገ opacity ው እየጨመረ position ኑ ይቀይራል ማለት ነው። ሌሎች ዝርዝር ነገሮች keyframe በተመለከተ ቪዲዮ ላይ እየገባችሁ ብታዩ በጣም ብዙ trick ኦችን ማግኘት ትችላላችሁ። አሁን እዚህ ጋር እያንዳንዱን tip and trick ለመናገር ጊዜ ስለማይበቃኝ ነው። እያንዳንዱ ነገር አለው። በጣም ብዙ የሚገራርም animation create ማድረግ ትችላላችሁ በ keyframe ብቻ በማሰር ማለት ነው። አሁን በጣም basic ነገሩ ነው የነገርኳችሁ። ገብታችሁ ዩቲዩብ ላይ በደንብ further deep research አድርጉ። Explain የማደርግላችሁ ሁለተኛው term ደግሞ ማስክ ይባላል። ማስክ ማለት አንድን የቪዲዮአችሁን ክፍል ወይም የ image ሊሆን ይችላል፣ ብቻ የፈለጋችሁትን የሆነ ክፍል hide እንዲሆን ወይም ደግሞ reveal ወይም እንዲታይ የምታደርጉበት መንገድ ነው። ለምሳሌ ይሄንን ቪዲዮ ይሄንን ግማሹን ማስክ ማድረግ ከፈለግኩ እዚህ ጋር click አድርጌ ይሄን ማስክ የሚለውን click ካደረግኩ በኋላ add mask የሚል ነገር ይመጣልኛል። እዚህ ጋር እንደምታዩቸው እዚህ ጋር አሉ። Add mask የሚለውን click ሳደርግ በ default rectangle የሚለው ነው የሚመጣልኝ። ነገር ግን circular አለ፣ film strip የሚባለው ይሄ ሙሉ አለ። እንደዚህ የቪዲዮአችሁን መሀሉን ብቻ split እንዲያደርግ፣ የሆነ part ኡን ብቻ እንዲነጥሎ እንዲያደርግላችሁ፣ ይሄ ከላይ ነጩ ነገር ቪዲዮአችሁ የሚታይበት ሲሆን ይቺ ከታች ጥቁሯ ነገር ደግሞ የማይታየው part ነው ማለት ነው። ይሄን ከመረጣችሁ በኋላ የፈለጋችሁትን ነገር እንደዚህ ከፍ ዝቅ እንደዚህ ማድረግ ትችላላችሁ። አሁን እዚህ ጋር እንደዚህ ማድረግ ትችላላችሁ፣ እንደዚህ ማድረግ ትችላላችሁ። አሁን ይሄን እንደዚህ ካደረግኩ በኋላ ቪዲዮውን ባጫውተው ያቺ part ብቻ ተነጥላ ትታያለች፣ ሌላው part በሙሉ hide ነው። ነገር ግን click ካደረጋችሁ በኋላ ይሄንን ማጥፋት መቀየር ምናምን ከፈለጋችሁ ደግሞ click ካደረጋችሁ በኋላ በተመሳሳይ ማስክ ላይ click አድርጋችሁ ትቀይሩታላችሁ። ለምሳሌ delete ማድረግ ከፈለጋችሁ እዚህ ጋር ያያችሁት ማስክ የሚል አንድ እንትን ይፈጥርላችኋል። ይችን X የምትለዋን ነክታችሁ ታጠፉታላችሁ ወይም original ቪዲዮ ይሆናል ማለት ነው። Add mask ካረኩት በኋላ ለምሳሌ የሆነ ያህል part ኡን ብቻ እንዲታይ ከፈለግኩ እንደዚህ አድርጌ ይሄንን እንደዚህ ዝቅ ዝቅ ማድረግ እችላለሁ። Position ኑ እንደዚህ መቀየር እችላለሁ። ፊቴ ብቻ እንድትታይ ከፈለግኩ ይች እንደዚህ አድርጌ ቪዲዮውን ማጫወት እችላለሁ። ነገር ግን main track ኡ ላይ ማስክ ካረጋችሁ ተቆርጦ እንትን ስለሚ meaningless ይሆንባችኋል። ስለዚህ ምን ታደርጋላችሁ? ይሄንን ላጥፋውና ይሄንን image እዚህ ጋር ካመጣሁት በኋላ እዚህ ጋር እንደምታዩት ይሄ image አለ። ስለዚህ የተወሰነውን part መቁረጥ ከፈለግኩ፣ ለምሳሌ ይችን part ብቻ ማስክ እንዲያረጋት ከፈለግኩ እዚህ ጋር add mask ካረኩት በኋላ ይችን part እንደዚህ አድርጌ ሰፋ አረጋታለሁ። አያችሁ እዚህ ጋር አለች። ይሄኛውን በተመሳሳይ እንደዚሁ ይሄንን እንደዚሁ እንደዚህ ያደርጋለሁ ማለት ነው። ስለዚህ በዚህ መሰረት ማስክ አድርጌ ሌላውን part ቆረጥኩት ማለት ነው። አሁን ይሄ ማስኩን ባጠፋው ተመልሶ የቅድሙ reveal ይሆናል። Shape ኡን እንደፈለጋችሁ እዚህ ጋር መቀየር ትችላላችሁ። Rectangular ብቻ ሳይሆን circular እንዲሆን፣ star እንዲሆን፣ heart እንዲሆን እንደዚህ ማድረግ ትችላላችሁ። እንደዚህ ከፍ ማድረግ ትችላላችሁ። ለምሳሌ ልብ ቅርጽ ይዞ እንደዚህ እንዲሆን ከፈለጋችሁ ትንሽ size ኡን ከፍ ካደረጋችሁ በኋላ ይሄንን ይመስላል። ሌላው ይሄንን mask setting የሚል አለ። እዚች ጋ ያለችዋን reverse የምትል ነገር አለች። ይችን reverse የምትለዋን ከነካችሁ ቅድም በማስክ ውስጥ ያለውን area ብቻ ነጥሎ እንዲያሳይ ሌላውን hide እንዲያደርግ ነበረ። አሁን ግን በተቃራኒው ማስክ ውስጥ ያለውን ነገር ባዶ እንዲያደርገው እና ውጩ እንዲታይ ማለት ነው። ስለዚህ አሁን ይሄንን reverse የሚለውን ስነካ አያችሁት። ለምሳሌ ግልጽ እንዲሆንላችሁ እዚህ ጋር ላድርግላችሁ። አያችሁት። ስለዚህ አሁን እዚህ ጋር ባዶ የሚሆነው reverse ላረኩት ይሄኛው ማስክ ያረኩት area ነው ማለት ነው። እንደዚህ ያደረጋችሁ እነዚህን check ማድረግ ትችላላችሁ። ሌላኛው በጣም ወሳኝ ነገር ይችን የእርሳስ ምልክቷን እዚህ ጋር pin ብታረጉ፣ አሁን ይሄንን የእርሳስ ምልክቱን position ኑን ትንሽ ከፍ ላድርገው። By the way mask ላይ ሆናችሁ እዚህ ጋር ያለውን ኢሜጁ ምንም ማድረግ አትችሉም። Basic ላይ መምጣት አለባችሁ። እዚህ ጋር ካደረጋችሁ በኋላ ትንሽ ከፍ ታደርጉታላችሁ። ከፍም ለማድረግ ምናምን ወደ basic መቀየር አለባችሁ። ከዛ ማስኩ ስትገቡ automatically ወደ ማስክ ይቀይረዋል። So ይችን የእርሳስ ምልክቷን ወይም ይችን የ pen ምልክቷን ስትነኩ የሆነን area እየተከተላችሁ ለብቻ ለብቻ እየተከተላችሁ ቆርጦ እንዲያወጣው ማለት ነው። ለምሳሌ ይሄንን የኔን ፎቶ ይሄንን ልክ እንደዚህ እንዲያደርገው ከፈለኩ ይሄንን ምን አደርጋለሁ? መጀመሪያ ከዚህ ይጀምራለሁ። እዚህ ጋር click አደርጋለሁ። ከዛ እዚህ ጋር click አደርጋለሁ። So እዚህ ጋር click አደርጋለሁ። So እናንተ በደንብ zoom እያደረጋችሁ በደንብ መከተል ትችላላችሁ። ነገር ግን እኔ አሁን ጊዜ ስለሌለኝ ወይም ሙሉ ማድረግ ስለማልችል እንደዚህ ያደርጋችሁ በትክክል image ኡን እየተከተላችሁ እንደዚህ click click ያደረጋችሁ በዚህ መሰረት እንትን ትላላችሁ ማለት ነው። So እንደዚህ አድርጋችሁ ሙሉን ጨርሳችሁ ከመጣችሁ በኋላ እዚህ ጋር ትዘጉታላችሁ። So ይሄንን ትዘጉታላችሁ ማለት ነው። So ያችን area ብቻ ነጥሎ ማስክ አደረጋት ማለት ነው። Reverse ማድረግ ትችላላችሁ ከፈለጋችሁ። ይሄን reverse የምትለውን ብትነኩ ያ area በሙሉ ጠፋና ሌላው visible ይሆናል። በተመሳሳይ እንደዚህም ካደረጋችሁት እንደዚህ ይሆናል ማለት ነው። አያችሁት? ይቺ ለብቻ እንዴት ተነጥላ እንደወጣች። ሌላኛው እዚህ ጋር add ካደረጋችሁት ሌላ ሁለተኛ ማስክ ማድረግ ከፈለጋችሁ ደግሞ circle አድርጋችሁ እንደዚህ ሌላ ማስክ ማድረግ ትችላላችሁ። ያ ማለት የነበረውን image ሁለት ሶስት ቦታ mask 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 ማድረግ ከፈለጋችሁ ይሄንን plus plus እየነካችሁ add add ማድረግ ትችላላችሁ። ለምሳሌ እዚህ ጋር የነበረው mask pen ነው። እዚህ ጋር ደግሞ circle ነው።
እዚህ ጋር ደግሞ ከፈለጋችሁ አራት ማዕዘን ማድረግ ትችላላችሁ። ስለዚህ የተለያየ ቦታ ይሄ አንድ፣ ይሄ ሁለት፣ ይሄ ሶስት የተለያየ ቦታ በደንብ mask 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 አደረግነው ማለት ነው። ማጥፋትም ከፈለጋችሁ ይህንን X X እያደረጋችሁ የፈለጋችሁትን ማጥፋት ትችላላችሁ። ሌላኛው አንድ በጣም ወሳኝ የሆነ ነገር ደግሞ ላሳያችሁ። እዚህ ጋር ብዙ ጊዜ ሰዎች የሚጠቀሙበት እኔም የምጠቀምበት አንድ ወሳኝ ነገር ላሳያችሁ። ይሄ ነገር በደንብ እንዲገባችሁ በዚህ በ white image ኡ ላሳያችሁ። ለምሳሌ ይሄ white image ኡ አለ። So ይሄንን white image ምንድነው ማድረግ የፈለግኩት? እዚህ ጋር ለምሳሌ mask add mask አረኩትና አራት ማዕዘን አረኩት። So ከዛ image ኡን ትንሽ ሰፋ አድርገው እንደዚህ አረኩት። ከላይ እዚህ ጋር እንደምታዩት ቀስት ምልክት አለች። ይቺ ቀስት ምልክት feather ትባላለች። Feather ማለት አሁን እዚህ ጋር እንደምታዩት ሙሉ በሙሉ ሁሉም እኩል white ነው አይደለ? ይሄን እንዲህ አድርጌ ወደታች ይዤ ትንሽ እንደዚህ አድርጌ ከፍ ባረጋት አያችሁት፣ የሆነ ያህል side ኡ fade እያደረገ ሄደ ማለት ነው። ይሄ ጥቅሙ መቼ እንደሆነ አሳያችኋለሁ። So ይሄ ነው። ሌላኛው እዚህ ጋር ጫፍ ላይ ያለች እዚች ጋር የ half circle ነገር ምልክት አለች። ይቺ ደግሞ corner ነች። ይቺ corner ማለት ለምሳሌ ሹል አራት ማዕዘን ነው አይደለ? So ይቺን click ካደረኩ በኋላ እንደዚህ ወደ ኋላ ካረኩት አያችሁት corner ው ትንሽ circular እንዲሆን እንዲኖረው የምታደርጉበት መንገድ ነው። ስለዚህ ይችን ወደ ላይ ከፍ ባረጋችኋት ቁጥር ይሄ ነገር more circular እየሆነ ይሄዳል። ወደዚህ ስታመጡት ደግሞ ሙሉ በሙሉ sharp እየሆነ ይሄዳል ማለት ነው። ስለዚህ ይቺ የመጨረሻው ነገር እንደዚህ ነች። አሁን እንደዚህ ካረኩት በኋላ በቃ ስለዚህ እንደዚህ አድርጌ ይቺ ነች። Size ዋን ትንሽ ዝቅ ላድርጋት። ከዛ በኋላ ከፈለኩ ለምሳሌ እንደዚች አድርጌ እዚች ጋር text ብጽፍበት እዚህ ጋር ብታደርጉት አሁን የሆነ ደስ የሚል shape ይኖረዋል ማለት ነው። ሌላኛው ያልነገርኳችሁ ማስክ ላይ text mask ማድረግ ትችላላችሁ። እዚህ ጋር add mask ካደረጋችሁት በኋላ ይሄን text የሚለውን click ስታደርጉ ያ ጽሁፉ በምትፈልጉት አይነት text mask ይደረጋል ማለት ነው። Keyframing እና ማስክን በተመለከተ የሰራሁላችሁ ቪዲዮ ይሄን ይመስላል። ያልገባችሁ ወይም ደግሞ explain እንዳደረግላችሁ የምትፈልጉት ነገር ካለ ቀጣይ አንድ የመጨረሻ ቪዲዮ ስለምሰራ ስለ AI ወይም እንዴት ቪዲዮ generate እንደምናደርግ፣ CapCut ም ተጠቅመን እንዴት image generate እንደምናደርግ AI related የሆኑ የ CapCut ቪዲዮዎችን አንድ የመጨረሻና ማጠቃለያ ቪዲዮ ስለምሰራ እዛ ጋር እንድመልስላችሁ comment ላይ ያልተመለሰላችሁ ጥያቄ ወይም በደንብ እንዳብራራው የምትፈልጉትን ጥያቄ ጻፉልኝ። ይመቻችሁ። Peace.